ከ100 ዓመት በፊት የተመሰረተችው ጋምቤላ ከተማ የእድሜዋን ያህል እንዳላደገች ነዋሪዎቿ ይናገራሉ። ከተማዋን መሀል ለመሀል አቋርጦ ደቡብ ሱዳን ጁባ ድረስ የሚዘልቀውን ባሮ ወንዝ ጨምሮ በተፈጥሯዊ አቀማመጧ የታደለች ብትሆንም ነዋሪዎቿ ግን በመሰረተ ልማት አቅርቦት እጥረት ይማረራሉ።
የተጀመረም አለ፣ ያለቀች መንገድም አለች። ያም ተፈረካክሷል። ዋና መንገድም እየተበላሸ ነው አለ፣ የተስተካከለ ነገር የለም።
አንዳንድ ሰፈር አሁን አንድ አመት ይሞላል፣ ውሃ የለም። ማታ ማታ ነው የሚገባ። ሌላ ቦታ ከወር ከአመት እስከ አመት ይኖራል፣ ግን ሌላ ሰፈር ጭራሽ ውሃ አይደረስም።
ለ40 ዓመታት በከተማዋ መኖራቸውን የሚገልጹት ፓስተር ዶርም ከተማዋን ከዞኖች ጋር የሚያገናኙ መንገዶች ያልተሰሩ በመሆኑ ሕዝቡ እንደሚቸገር ይገልጻሉ።
ከጋምቤላ መንገድ ወደ ላሬ ወረዳ መንገድ ብቻ ነው የሰራው። ወደ ኑዌር ዞን የሄደ መንገድ ገና አልተሰራም። ወደ አኝዋክ ዞን መንገድ ገና አልተሰራም። ያኛው ስራ ያስፈልጋል።
በማስተር ፕላን አለመገንባቷ ለኑሮ ምቹ እንዳትሆን እድገቷም የተገደበ እንዲሆን ማድረጉ ነዋሪዎቿ የሚያነሱት ጉዳይ ነው።
በቃ master plan ተደረገው እስካሁን አልተከፈተም መንገዶቹም። አዎ፣ አሁንም መሀል ከተማ ያለ ሰዎች አሁን ጥሩ ቤት አልሰሩም። ቤቱ እየሰሩ ጥግ ጥግ ነው። Master plan አለ ብሎ የተሰራ እስካሁን አልተሰሩም። በአንድ ቀበሌ ብቻ ይጀምራሉ፣ በዛ ይቋረጣሉ። ባጀት የለም ብሎ ይቋረጣሉ። ቀጣይ ዓመት የሚመጣ ቀጣይ ዓመት እንሰራለን እያሉ አሁን የ master plan ትልቅ ችግር አለ ጋምቤላ።
እንደ አዲስ ከተደራጀ ጥቂት ጊዜያትን ብቻ ያስቆጠረ መሆኑን የሚገልጸው የከተማዋ መስተዳድርም ከተማዋ የሚስተዋሉባትን ችግሮች ለመቅረፍ እቅድ ነድፎ እየሰራ መሆኑን ይገልጻል።
ጋምቤላ በመጠጥ ውሃ የምትቸገር ከተማ ሊሆን አይገባትም ነበር። ለምን ሰፊ ወንዝ እኛን አልፎን ወደ ደቡብ ሱዳን፣ ሌሎች አካባቢ የሚሄድ ወንዝ እያለን ከማብራት ጋር የተያያዘው አሁን ይሻላል። ከሌሎች ኢትዮጵያ ከተሞች ብናይ ጋምቤላ ያው ምንም እንኳን ፈረቃው እንዳለ ሆኖ ይሻላል ብዬ ነው የማስበው። ውሃው ግን በጣም አንገብጋቢና ከባድ የሚባል ችግር ነው ያለብን። መንገዶች ሲሰሩ ጥራታቸው የጎደለ ነው። እሱን ትክክል ነው። እኔ እስከ በፊት እዚህ ሳልመጣ ማያቸው ነገሮች ናቸው። ማስተካከል ብቻ ሳይሆን ግዴታም አለብን። አሁን እንደምታየው የውሃ ችግር እንዳለው ለማንም ሰው ግልጽ ስለሚሆን።
ከተማዋ ያላትን ተፈጥሯዊ አቀማመጥ ለእድገት የሚያበረታታ ቢሆንም በየጊዜው የሚሰየሙት መስተዳድሮች የሚጠበቅባቸውን ያህል ባለመስራታቸው እድገቷ ተገድቦ ቆይቷል። ነዋሪዎቿም ከተማዋ ለኑሮ ምቹ እንድትሆን የክልሉ መንግስትም ሆነ የከተማዋ መስተዳድር ልማት ላይ አተኩረው እንዲሰሩ ይሻሉ።